በአካባቢው ባለው የጸጥታ ችግር ምክንያት በአማራ ክልል የጀመረውን የተሳታፊ ልየታ መቀጠል እንዳልቻለ የኢትዮጵያ ሀገራዊ ምክክር ኮሚሽን ተናግሯል። የምክክር ኮሚሽኑ አጀንዳ የማሰባሰብ ስራውን በክልሎች እያከናወነ ቢሆንም በአማራ ክልል ያለው የጸጥታ ችግር ያሰብኩትን ያህል እንዳልሰራ አድርጎኛል ብሏል። በክልሉ 256 ወረዳዎች ከ1800 በላይ የምክክሩ አስተባባሪዎች ስለመለየታቸውና የተሳታፊዎች ልየታም ስለመጀመሩ ነገር ግን ከጅምር በዘለለ ስራዎችን መቀጠል እንዳልተቻለ ኮሚሽነር መላኩ ወልደ ማርያም ተናግረዋል። የጸጥታ ችግር አለባቸው ብለን የምንተዋቸው አይደሉም፣ ስራው እንዴት ይከናወናል የሚለውን እየተነጋገርንበትም ነው ብለዋል።
በአማራ ክልል የተባባሪው አካላት ስልጠና ተካሂዷል። ወደ 1811 የሚሆኑ ተባባሪ አካላት ሰልጥነዋል። ልየታም በተለያዩ ቦታዎች እየተካሄዱ ነው። የተሳታፊዎች ልየታ እየተካሄዱ ነው። ይሄንን አሁን በትክክል አሁን የጸጥታ ችግር ያለባቸው አካባቢዎች አሉ። Obvious ነው እና እነዛን የጸጥታ ችግር ያለባቸው አካባቢዎችን እንዴት ነው address የምናደርገው የሚለውን ነገር እየተመካከርንበት ነው። የሚቀር ግን አይደለም። የአማራ ክልል የሚቀር አይደለም። የትግራይ ክልል የሚቀር አይደለም። ሊሆን አይችልም። የትግራይ ህዝብ የአማራ ህዝብ ቀርቶ ምክክር ተካሄደ ማለት ጨዋታ ነው፣ ቀልድ ነው። እንደዚህ አይነት ቀልድ ስራ ለመስራት አይደለም የመጣ ነው። የኢትዮጵያ ህዝብ ሁሉ የሚሳተፍበት ሂደት እንዲሆን ነው እኛ እየሰራን ያለ ነው። ጊዜያችንንም ሰጥተን የመጣ ነው ለዛ ነው እንጂ ጎደሎ ነገር ለመስራት አይደለም።
የኮሚሽኑ ቃል አቀባይ አቶ ጥበቡ ታደሰም በክልሎች ያለውን ሂደት ሲያብራሩ በኦሮሚያ ክልል የተሳታፊ ልየታ ስራው በአብዛኛው ተጠናቋል ብለዋል። የአማራ ክልል ግን በጅምር እንዳለ ጠቁመውናል።
ከሁለቱ ክልሎች አኳያ የኦሮሚያ ክልል እንደሚታወቀው በዚህ በምክክር ሂደት ላይ የሚሳተፉ የህብረተሰብ ክፍሎችን የሚወክሉ ተሳታፊዎች እና ሌሎች ባለድርሻ አካላትን የሚወክሉ ተሳታፊዎችን የመለየት ስራዎቹ ከሞላ ጎደል በጥሩ ሁኔታ እየሄዱ ነው ያሉት። የአማራ ክልል ገና ተሳታፊዎች የመለየት ስራው በጅምር ላይ ነው ያለው፣ ባለው ወቅታዊ የጸጥታ ችግር ምክንያት ማለት ነው። ቀጣይ የትኞቹ ክልሎች ላይ ነው መሄድ የሚቻለው የሚለውን በኮሚሽኑ ምክር ቤት ከተወሰነ በኋላ እንቅስቃሴ የምናደርግባቸው ጉዳዮች ናቸው የሚሆኑት ማለት ነው። ተመሳሳይ መንገዶችን ነው የምንከተለው። አንድም የጸጥታ ችግር በመኖሩ ምክንያት ነው ያው ይሄ ኮሚሽን ያስፈለገውና ሀገርም እንደ ሀገር ወደ ምክክር እየገባች ያለችው ማለት ነው። ስለዚህ እነዚህን አይነት ተግዳሮቶችን በተለያዩ መንገዶች በመወጣትና ሁኔታዎች አመቺ እንዲሆኑ ጥረት በማድረግ ስራው የሚቀጥል ይሆናል ማለት ነው።
ከዚህ ቀደም በአዲስ አበባ በነበረው አጀንዳ የማሰባሰብ ሂደት የህገ መንግስት ማሻሻያ፣ የሰንደቅ ዓላማ ጉዳይና ሌሎችም እንደ ሀገር አላቀራረብ ያሉ ጉዳዮች እንዲመከርባቸው በአጀንዳነት መያዛቸው ይታወሳል። ካለፈው ሐምሌ አጋማሽ ጀምሮ በቤንሻንጉል ጉሙዝና በጋምቤላ ክልል በተደረገው አጀንዳ የማሰባሰብ ሂደትም የህገ መንግስት ማሻሻያ ጥያቄ ተነስቷል። ሌሎች አላግባባ ያሉ ጉዳዮች እንዲመከሩባቸው በአጀንዳነት ማስያዛቸውን በቤንሻንጉል ጉሙዝ ክልል በነበረው ውይይት ተሳታፊ የነበሩ የቦሩ ዲሞክራሲያዊ ፓርቲ የጽህፈት ቤት ኃላፊው አቶ ቢቂላ አዲሱ ነግረውናል።
ህገ መንግስታዊ ናቸው። አብዛኛው የዚች ሀገር ችግር ህገ መንግስት ማሻሻያን በሚመለከት የማያግባቡን ነገሮች ከህገ መንግስቱ የሚመነጩ ችግሮች ናቸው የሚል ነው። ስለዚህ ህገ መንግስትም ማሻሻያ ሊደረግበት ይገባል። ያው ህገ መንግስት ስር የሚካተቱ ብዙ ነገሮች አሉ። ቋንቋን፣ የስራ ቋንቋን በተመለከተ፣ ብሔራዊ ቋንቋን በተመለከተ፣ ሰንደቅ ዓላማን፣ የሀገሪቱ ዋና ከተማን በተመለከተ፣ የመንግስት ስርዓትን በተመለከተ ዋና ዋናዎቹ ወደ 17 የሚሆኑትን ነው ያቀረብነው። እንደ እኛ ክልልም ደግሞ ሊፈቱ ይገባሉ የሚሉ ወደ 6 አይነት ነጥቦችን ነው ለኮሚሽኑ ያስረከብነው። ከነዛ አጀንዳዎች ውስጥ እንግዲህ አብዛኛው ከህገ መንግስቱ ጋር የሚያያዙ ናቸው። ቀሪዎቹም ደግሞ የሀገራችን የሀገረ መንግስት ምስረታ ጋር እና የፖለቲካ ታሪካችን ጋር የሚገናኙ ነገሮች ናቸው። አብዛኛው እንግዲህ ፖለቲካ ታሪክና ህገ መንግስታዊ ጉዳዮች ናቸው። በሶስት phase ነው ከፍለን ያቀረብነው።
የምክክር ኮሚሽኑ በበኩሉ ከሁለቱም ክልሎች የሚፈለጉ አጀንዳዎችን ማሰባሰቡን ተናግሯል። በሁለቱም ክልሎች የጸጥታ ችግር አላጋጠመኝም ብሏል። ከነገ ቅዳሜ ነሐሴ 4 እስከ 5 2016 ዓ.ም በሐረሪ ክልል እንዲሁም ከሰኞ ነሐሴ 6 ጀምሮ ደግሞ በድሬዳዋ ከተማ አስተዳደር አጀንዳ የማሰባሰብ ሂደቱን እቀጥላለሁ ብሏል ኮሚሽኑ።